ሐምሌ ወር ላይ 87ኛ ዓመቱን የያዘው አንጋፋው የሀገር ፍቅር ቲያትር ቤት ከአንድ ዓመት ከ5 ወር በኋላ እድሳቱን አጠናቋል።
2013 ታህሳስ አካባቢ ነው እድሳቱ የተጀመረው። እንግዲህ ለአንድ ዓመት ከጥቂት ወራት ያክል እድሳትና ጥገና ተደርጎለት አንዳንድ መሰረታዊ የሆኑ ለውጥ ያላቸው ነገሮች አሉ። ለምሳሌ ወንበር ሙሉ በሙሉ ነው የተቀየረው። የበር፣ የመስኮት እንዲሁም ደግሞ የመድረክ ለቲያትር ለሙዚቃ purpose የምንጠቀማቸው መድረኮች መጋረጃቸው ያደፈ፣ የተቀዳደደ እና ለእይታ በጣም ጥሩ ያልሆኑ ነበሩ። እነሱ ሙሉ በሙሉ ነው አስወግደን እንደ አዲስ የቀየርናቸው። ከዛ ውጪ backstage አካባቢ ለባለሙያው ምቹ የሆኑ ቦታዎች እንዲሆኑ shelf ኦች፣ መስታወቶች፣ ወለል፣ ግድግዳም ተበላሽቶ ነበረ። እነሱን የማስተካከል የመጠገን ሁኔታዎች ተሰርተዋል።
የሀገር ፍቅር ቲያትር ቤት እድሳቱን ሲጀምር በዋናነት የወንበር፣ የመጋረጃ የመሳሰሉት እድሳቶች ተደርገውለታል። ከዚህ በፊት 800 አካባቢ የነበረው ወንበር አሁን ቁጥሩ ወደ 500 አካባቢ ዝቅ ተደርጓል።
አዳራሹ ከዚህ በፊት 830 አካባቢ ወንበር ነበረው። አሁን ወደ 581 ወንበር ሆኗል። ይሄ የሆነበት ምክንያት ከዚህ በፊት እንግዲህ የሀገር ፍቅር ቲያትርን ወንበር ታውቁት እንደሆነ አንደኛ በጣም ጠባብ ነው። ሁለተኛ ሰዎችን እነዚህ ሰዎች አንድ ሰው ቁጭ ብሎ ተመልካች ቁጭ ብሎ ለማለፍ አይችሉም ነበረ፣ ብድግ ብሎ ካላሳለፈ በስተቀር በጣም የተጨናነቀ ነበረ። እሱ ትንሽ ምቾት ይነሳል ለተመልካች ማለት ነው። ስለዚህ እነሱን በተወሰነ ደረጃ ፈታ ብሎ ተዝናንቶ እንዲያይ ወደሚያደርግ አይነት ዲዛይን ተሰርቶ 581 የተመልካች ወንበር ነው አሁን ያለው።
ከዚህ ቀደም በቲያትር ቤቱ አዳራሽ የተዋናያኖች መግቢያና መውጫ በመሆን ሲያገለግልና የሰራተኞች መዝናኛ ክበብ የነበረውም ስፍራ አሁን ወደ ጋላሪነት በመቀየሩ ለተዋናያኑም ለተመልካቹ ምቹ ሁኔታዎች ተፈጥረዋል።
ተመልካች ሲመጣ የሚያርፍበት፣ የሀገር ፍቅርን የ87 ዓመት ጉዞ የሚያይበት፣ የኢትዮጵያን የኪነ ጥበብ ሁኔታ display እናደርጋለን። ምስሎች፣ ቁሳቁሶች፣ ለነሱ ደግሞ ማብራሪያ text ኦች እናደርግና ቦታው ላይ እናስቀምጣለን። በማንኛውም ሰዓት ተመልካች ሲመጣ ትርኢት ሲጠብቅ እንደዚህ አይነት ቦታዎች ላይ ገብቶ እያየ እየተመለከተ ተዝናንቶ ወደ ትርኢት ይገባል ማለት ነው።
ከ4 ወር በፊት በዚህ በትንሹ አዳራሽ ስራውን የጀመረው ቲያትር ቤቱ በኮቪድ ጊዜ ተቋርጠው የነበሩና እንደዚሁም አዳዲስ ቲያትሮችን በመያዝ የፊታችን ነሐሴ ወር በአዲስ መልክ ስራውን የሚጀምር ይሆናል።
ከዚህ በፊት ለእድሳት በኮቪድ ጊዜ የቆሙ ብዙ ጊዜ ያልታዩ ቲያትሮች አሉ። ሁለት ቲያትሮች፣ እነሱም አሁን ready ናቸው ለተመልካች ለመቅረብ። እነሱን ጨምረን አዳዲስ ተውኔቶች ቲያትር ቤቱ produce ያደረጋቸው ይወጣሉ። ከዚያ ውጭ ደግሞ ከውጭ ቲያትር የሚሰሩ ደግሞ የግል ኢንተርፕራይዞች አሉ። እነሱን ጋብዘናል። በዚህ ሳምንት እነሱን ስራዎች ማየት እንጀምራለን።
ስራውን በአዲስ መልክ ለመጀመር ዝግጅት ላይ የሚገኘው ይህ ቲያትር ቤት በቀጣይ ከማክሰኞ እስከ እሁድ ለተመልካቾች ቲያትር ለማሳየት ማቀዱንም አስታውቋል።
ሳምንቱ ሙሉ ቲያትር እንዲኖር ነው፣ ከሰኞ በስተቀር ማለት ነው። ሰኞን ለተለያዩ ከሙዚቃና ከቲያትር ውጪ በተለያየ ጊዜ መድረኮች ይፈጠራሉ። የግጥም ምሽቶች፣ የመጽሐፍ ምርቃቶች እንዲሁም ደግሞ አንዳንድ የቲያትር የፊልም ምርቃቶች ይኖራሉ። የተለየ event የሚያስፈልጋቸው ማለት ነው። ለነሱ ሰኞን ክፍት እናደርግና ከማክሰኞ ጀምሮ እስከ እሁድ ድረስ ባሉት ቀናት ሙሉ በሙሉ ቲያትሮች ይኖራሉ።